አሜን አሜን። እህት ወንድሞቼ፣ አሁን ቀጥታ የምንሄደው ወደ ሁለተኛው መርሃ ግብራችን ነው። ለሁለተኛ መርሃ ግብራችን የእመቤታችንን ታምር የምንሰማበት ሰዓት ላይ ደርሰናል። ራሳችንን እናዘጋጅ የእመብርሃንን ታምር ለመስማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃሌሉያ ሃሌሉያ። ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ስሉስ ኅሩይ። ሃሌሉያ ሃሌሉያ። ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ስሉስ ኅሩይ። ዓለም ሳይፈጠር የነበረ፣ ዓለምን አሳልፎ የሚኖር፣ የተካከሉ ሶስት ለሚሆኑ ብርሃናትን ለፈጠረ ለአብ፣ ለአንድ ልጁም ለሚያጽናን ለመንፈስ ቅዱስም እንስገድ። ሰላም ለማርያም ንግሥት ወአጸድ ዘበአማን ዘኢተገበርዋ ተረክበት አስካለ በረከት። የበረከት ፍሬ ለተገኘላት፣ ተክል ጠባቂዎች ላልጻሩባት ላልደከሙባት የተክል ቦታ ለተባለች ለእመቤታችን ማርያም ሰላምታ ይገባታል። ህየ ወልደ እግዚአብሔር ዘበአማን መጽአ ወተሰብአ እምኔሃ ወወለደቶ ወአድኀነነ ወሰረየ ለነ ኃጣውኢነ። የእግዚአብሔር የባህሪ ልጁ ወደዚህ ዓለም መጥቶ ከእርሷ ተወልዶ አድኖናል፣ ኃጢአታችንንም አስተስሮናልና። ረከብኪ ጸጋ ኦ ድንግል እስመ ብዙኃን ተናገሩ ለክብርኪ እስመ ቃለ አብ መጽአ ወተሰብአ እምኔኪ። ድንግል ሆይ የአብ ቃሉ ወልድ ወደዚህ ዓለም መጥቶ ከአንቺ ሰው ስለሆነ ብዙ መምህራን ክብርሽን ተናግረዋልና ጸጋን አገኘሽ። ሃሌሉያ። ንዑ ትነጽሩ ኀበ ዛቲ መርዓት ዘስርጉት እመ በግዕ ወዕጽፍት በዝንቱ ስብሐት ዐቢይ በከመ ይቤ ወልደ ነጎድጓድ። በዚህ በብዙ ክብር ወደ ተሸለመች ወደ በግ እናት ወደ እመቤታችን ክብሯን ታዩ ዘንድ ኑ። ዮሐንስ ድንግል ወንጹሕ ይጸርሕ እንዘ ይብል እስመ አብርሀት ዛቲ መርዓት ፈድፋደ እምኮከበ ጽባሕ። ንጹሕ ድንግል የሚሆን ዮሐንስ ወልደ ነጎድጓድ ያቺ ሙሽራ ከአጥቢያ ኮከብ ይልቅ አበራች እኮን ብሎ አሰምቶ እንደተናገረ ፈጽማ አብርታለችና። ዛቲ ይእቲ ጽዮን ሐዳስ ሀገር አምላክነ ዘኀደረ ላዕሌሃ ፍሥሐ ኩሎሙ ነቢያት ቅዱሳን። ይህችውም የከበሩ የነቢያት ደስታቸው የሆነ የጌታችን አገር በአዲስነት የምትኖር ጽዮን ናት። ወኢይምሰሎ ለኩሉ ክርስቲያናዊ ቀሊለ ሰሚዐ ተአምሪሃ ለማርያም እስመ ዐቢይ ወክቡር ውእቱ በኢያጽሮ ሰሚዖቶ እድ ወአንስት ከመ ኢይባኡ ውስተ ግዘት። ለክርስቲያን ሁሉ የእመቤታችን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አስታጉሉ። አስቀድመን እንደተናገርን የታወቀ ምክንያተ ኃጢአት ደዌ ካልከለከለው በዚህች ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችን ቃል ኪዳን ታምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። የተቀመጣችሁ እህቶቼ ወንድሞቼ በመብራን ስም ተነሱና ለመስማት ሞክሩ። እሺ፣ ከታመመ ሰው በቀር፣ የታመመ ካልሆነ በቀር ቁሙና ታምሯን ለመስማት ሞክሩ። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ነው። በገንዘብ በእህል በእርሻ በከብት የከበረ በጣም ባለጸጋ የሆነ አንድ ፈሪሳዊ ነበር። መብላት፣ መጠጣት፣ መዝፈንና መጫወት፣ መደነስ ይወዳል። ችግረኞችንና ነዳያንን ፈጽሞ አይወዳቸውም። በሌላም ኃጢአቱ የበዛ ነበር። ነገር ግን የመላእክት አለቃ የሚሆን ቅዱስ ሚካኤልን እጅግ አድርጎ ይወደውና መታሰቢያውንም እያደረገ ብዙ ተድላ ደስታ ያደርግ ነበር። በዕብራይስጥ ማርያም የተባለች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ለክብርት እመቤታችንም ሁል ጊዜ ሰላምታ ምስጋና ያቀርብ ነበር። እሷ ይቅር ባይ ነችና። ከዕለታትም በአንድ ቀን በማዕዱ ተቀምጦ ሳለ እኔ ምስኪንና ደካማ ሰው የምሆን ወዮልኝ፣ እስከ መቼ በኃጢአት ስራ እኖራለሁ? ለእኔ ወዮታ አለብኝ። በፈጣሪ ፊት በየትኛው ገጽ ነው የምቆመው? ስጠየቅስ መልሴ ምን ይሆን? በጎ ስራ የለኝምና እያለ አርቆ አሰበ ወይም አርቆ አሰበ። አሁንም በምድር ላይ ገዳም እሰራ ዘንድ እወዳለሁ፣ ቅዱሳንንም በውስጡ አስቀምጣለሁ። ይህንንም ስራ በፈጸምኩ ጊዜ በዚያ መንኩሼ እኖራለሁ። ይቅር የምትል በዕብራይስጥ ማርያም የተባለች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በክብርት እመቤታችን ስም ቤተ ክርስቲያን እሰራና በዚያ እግዚአብሔር ይገስጸን። በክብርት እመቤታችን ስም ቤተ ክርስቲያን እሰራና በዚያ መነኮሳትን ምግባቸውንና ልብሳቸውን ስረዳቸው እኖራለሁ ብሎ አሰበ። ከማዕዱም በተነሳ ጊዜ አሽከሩን ፈረስ ይጭንለት ዘንድ አዘዘውና ሁለት ሰዎች አስከትሎ ወጥቶ አገር ለአገር ሲዞር ዋለ። በሀገሪቱ ላይ ሰፊ ምድርና ብዙ መሬት ነበረውና ቤተ ክርስቲያኑትን ለመስራት አመቺ ቦታ ለማግኘት በሚዘዋወርበት ጊዜ አንዲት በባህር የተከበበች ልዩ ቦታ አገኘና ገዳሙን ለመስራት ተገቢ ቦታ በማግኘቱ እጅግ በጣም ተደሰተ። ስለ ገዳሙም እንዴት አድርጎ መስራት እንደሚችል በልቡ ሲያወጣ ሲያወርድ በድንገት ሞተ። ወይኔ፣ ቤተ ክርስቲያኑን ሳይገነባ ሞተ። አያሳዝንም? እንዳሰበ ሳይገነባ ሞተ። በዚያን ጊዜ ያን ሰው አጋንንት ይዘውት ሄዱ። ነፍሱንም ወደ ሲኦል ለመውሰድ ተዘጋጅተው ሳለ መልአከ እግዚአብሔር ቅዱስ ሚካኤል አገኛቸውና ይህች ነፍስ የእናንተ አይደለችምና ልቀቋት አላቸው። ልቀቋት አላቸው። እነሱም እግዚአብሔር በእውነት የሚፈርድ ከሆነ ይህች ነፍስ ለእኛ ትሆናለች፣ ለእግዚአብሔር አንዳችን በጎ ነገር የሰራችው የለምና ተባባሉ። መልአኩም ይህን አነጋገራቸውን በሰማ ጊዜ ተደነቀና እኔ በጌታዬ በኢየሱስ ክርስቶስ ፊት በጥብቅ እፋረዳቸዋለሁ አላቸው። ከዚያም መልአኩ ቅዱስ ሚካኤል አምላክን ወደ ወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ወደ ክብርት እመቤታችን ሄደና እመ ምሕረት ሆይ በከንቱ እንዳይጠፋ አገልጋይሽን ቸል አትበዩ፣ እሱ ሲያገለግልሽ ሰላምም ሲልሽ ኖሯልና አላት። አያችሁ አይደል? ቅዱስ ሚካኤል ወደ እመቤታችን ይቅር ባይ የምትሆን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ፈጥና ተነስታ ወደ ጌታችን ወደ ኢየሱስ ክርስቶስ ዘንድ ሄዳ በፊቱ እያዘነችና እያለቀሰች ሰገደች። ተመልከቱ፣ ቅዱስ ሚካኤል ወደ እመቤታችን፣ እመቤታችን ደግሞ ወደ መድኃኔዓለም በፊቱ እያዘነችና እያለቀሰች ሰገደች። ጌታ ኢየሱስም ወላጅ እናቴ ሆይ ፈጽሞ አትዘኚ፣ ከአንቺ መወለዴ ለሰው ልጆች ደህንነት ነውና የጠየቅሽውን ሁሉ እፈጽምልሻለሁ። ዳግመኛም ይህቺ ነፍስ ትድን ዘንድ ፈቅጄልሻለሁ። ይህቺ ነፍስ በሕይወቷ ዘመን ባለችበት ወቅት በስምሽ በገንዘቧና በሀብቷ ገዳም በመገደም ደብርን በመደበር በዚህ በኃላፊው ዓለም ችግረኛ ሆና ለመኖር አስባ ነበርና እንደዚሁ ስምሽ በዚያ ደብር ውስጥ ይመሰገን ዘንድ ይህን በጎ ነገር ስታወጣ ስታወርድ በድንገት ከስጋዋ ብትለይም፣ ተመልከቱ፣ ስላሰበች ነው። ብትለይም ዋጋዋን እንዳታጣ እውነት እልሻለሁ አላት። ከዚህ በኋላ ሄዶ ያችን የፈሪሳ mic ዝጉ፣ mic ተቆጣጠሩ። ከዚህ በኋላ ሄዶ ያችን የፈሪሳዊ ነፍስ ከሰይጣን እጅ ይረከባት ዘንድ ቅዱስ ሚካኤልን አዘዘው። በዚያን ጊዜ መልአኩ ቅዱስ ሚካኤል ወደ ሰይጣናቱ ሄዶ ለዘላለሙ ለእሱ ክብር ይግባውና የእግዚአብሔርን ፍርድ ከነገራቸው በኋላ አምላክን በወለደች በእመቤታችን አማላጅነት የዘላለም እረፍት ወዳለበት ቦታ ያችን ነፍስ ወሰዳት። ልመናዋ ክብሯ ለዘላለሙ በእውነት ይደርብን፣ አሜን። በረከታቲሃ ለዛቲ እግዝእትነ ቅድስት ማርያም ወላዲተ መድኃኒነ። ሃሌሉያ ሃሌሉያ ሃሌሉያ። የሃሉ ላዕለ ኩልነ ሕዝብ። ለመስቀልከ እግዚኦ ንፌኑ ስብሐተ። ሃሌሉያ ሃሌሉያ ሃሌሉያ። ሰላም ለከ ዮሐንስ ወልደ ነጎድጓድ፣ ሰላም ለከ ዮሐንስ አቡቀለምሲስ፣ ሰላም ለከ ዮሐንስ ታኦጎሎስ፣ ሰላም ለከ ዮሐንስ ፍቁረ እግዚእ፣ ሰላም ለከ ዮሐንስ ድንግል፣ ሰላም ለከ ዮሐንስ ወንጌላዊ፣ ሰላም ለከ ዮሐንስ ዘረፈቀ ውስተ ሕፅኑ ለኢየሱስ። ሰላም ለክሙ ጴጥሮስ ወጳውሎስ ያዕቆብ ወዮሐንስ ወእንድርያስ ፊልጶስ ወበርተሎሜዎስ ቶማስ ወማቴዎስ ወያዕቆብ ወልደ እልፍዮስ ታዴዎስ ወናትናኤል ወማትያስ ሉቃስ ወማርቆስ ወያዕቆብ ኤጲስቆጶስ ለደቂቅክሙ ባርኩነ በዐዚዝ መንፈስ። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስተ ቃለ ይባቤ ፈትቲ እሙ በረከተ አፉኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተ ከፈትት ኢሳይያስ ይቤ። ሰላም ለኪ ማርያም ኆኅተ ምሥራቅ ዘወልደ ኖሬ፣ ሰላም ለኪ አጽድ ዘኤስካደሬ፣ ሰላም ለኪ ጽድልተ ንጻሬ፣ ሰላም ለኪ እንተ ወለድኪ ፈጣሬ፣ ሰላም ለኪ በትረ አሮን ጸዋሪተ ፍሬ፣ ሰላም ለኪ ስርጉት በወራውሬ፣ ሰላም ለኪ ዘምስለ ዝማሬ ንሰግድ ለኪ ሶበ ይትነበብ መጽሐፈ ተአምርኪ በሰላም ኪያነ ባርኪ።
ስብሐት ለኪ ማርያም በሁልቆ ኩሉ ስዕርትየ፣ እመቤቴ ማርያም ሆይ በራስ ፀጉሬ ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በሁልቆ ኩሉ አዕጽምትየ፣ እመቤቴ ቅድስት ድንግል ማርያም ሆይ በአጽሞቼ ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በሁልቆ ኩሉ ዘተርእየ፣ እመቤቴ ቅድስት ድንግል ማርያም ሆይ በሚታየው ቁጥር አመሰግንሻለሁ። ስብሐት ለኪ ንግሥትየ በሁልቆ ኩሉ ዘኢያስተርአየ፣ እመቤቴ ንግስቴ ሆይ በማይታየው ቁጥር አመሰግንሻለሁ። ስብሐተ ድንግልናኪ ዘልፈ ይነግር አፉየ፣ ስለ ድንግልናሽ ዘውትር አፌ ይናገራል። ከእመቤታችን ከቅድስት ድንግል ማርያም መድኃኔዓለም ኢየሱስ ክርስቶስ ረድኤቷን፣ በረከቷን፣ ጣዕሟን፣ ፍቅሯን በእኛ ላይ ያሳድርብን። ወለላይቱ ቅድስት ድንግል ማርያም ሁልጊዜም ቢሆን ከጎናችን አትጥፋብን። እመቤታችን ቅድስት ድንግል ማርያም ቡሩክ የሆነ እጆቿን በተሰባሰብነው ላይ ጭና ትባርከን። እመቤታችን ቅድስት ድንግል ማርያም ይህንን ፈሪሳዊ እንዳዳነችው እኛንም ከተወዳጅ ልጇ አማልዳ ታድነን፣ ከዘላለም ሞት ከዘላለም መቅሰፍት ትሰውረን። እመቤታችን ቅድስት ድንግል ማርያም የተወዳጅ ልጇ የስሙ ቀዳሽ የመንግስቱ ወራሽ ለመሆን ታብቃን። እመቤታችን ቅድስት ድንግል ማርያም ሀገራችን ኢትዮጵያን በረድኤት በበረከት አትለያት። እመቤታችን ቅድስት ድንግል ማርያም ሁልጊዜም ቢሆን ከማህበራችን አትጥፋብን። እመቤታችን ቅድስት ድንግል ማርያም በመካከላችን ሁልጊዜ ከጎናችን ትሁነን። በያለንበት ቦታ ረድኤት ጥላ ከለላ ትሁነን። መድኃኔዓለም ኢየሱስ ክርስቶስ የእመቤታችን የእናቱን ጣዕሟን ፍቅሯን በልባችን ላይ ያሳድርብን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የእመቤታችን ታምር አዳምጠን ተመልሰናል። ከዛሬው የእመቤታችን ታምር በጣም ብዙ ነገሮች እንማራለን። Mic ግን ተቆጣጠሩ፣ እሺ? Mic ተቆጣጠሩ። ሃይዲያት የሚል profile ያለሽ እህታችን ወይም ወንድማችን mic እንዝጋለን። Admin ኦችም mic እንደተከፈተ እያያችሁ check እያደረጋችሁ ቶሎ ዝጉ። እህት ወንድሞች፣ በዛሬቱ ቀን ከእመቤታችን ታምር በጣም ብዙ ነገር እንማራለን። የተወሰኑን እስቲ እንመልከት፣ እንደ ሰዓታችን ማለት ነው። ሰዓታችን በጣም አጭር ስለሆነች የተወሰነውን ለመመልከት እንሞክር። እህት ወንድሞች፣ አንድ ፈሪሳዊ ነበረ። አንድ ፈሪሳዊ ባለጸጋ። ይሄ ማለት መጀመሪያ ከፈሪሳውያን ወገን የሆነ ማለት ነው። ፈሪሳውያን አይሁዳውያን ናቸው፣ በነገራችን ላይ እስራኤላውያን ናቸው። ከእስራኤል ወገን የሆነ ነው ማለት ነው። ከፈሪሳውያን ወገን ግን ወደ ክርስትና እምነት የገባ ባለጸጋ ነው። ታዲያ በገንዘብ፣ በእህል፣ በእርሻ፣ በከብት የከበረ በጣም ባለጸጋ ነው እና መብላት መጠጣት ይወዳል። መብላት መጠጣት፣ መዝፈን፣ መጫወት፣ መደነስ ይወዳል። ተመልከቱ፣ ይሄ ለእኔና ለእናንተ ትልቅ ትምህርት ነው። በመብልና በመጠጣት ምንደሰት፣ ነገ እንሞታለንና ዛሬ እንብላ እንጠጣ ምንል፣ መሸነጋ ሁሌ ስለ መብል ምንጨነቅ፣ ሁሌ ስለ መብላት ስለ መጠጣት ምንጨነቅ፣ መድኃኔዓለም ኢየሱስ ክርስቶስ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ፣ ነፍስ ከመብል ሰውነትም ከልብስ አይበልጥምን ይላል። ስለዚህ ወንድሞች ምግብን ለመደሰቻ አይደለም መጠቀም ያለብን፣ ለመኖር ነው የምንበላው እንጂ ለመብላት መኖር የለብንም። ለመብላት ምንኖር ከሆነ በጣም አስቸጋሪ ነው። ግን እኛ መብላት ያለብን ለመኖር ነው። ለመኖር መብላትና ለመብላት መኖር ደግሞ ይለያያሉ እና በጣም ለእኛ ትልቅ ትምህርት ነው። በመብላት በመጠጣት ይደሰታል፣ ይዘፍናል። ተመልከቱ፣ ዘፈን አሁን ብዙዎቻችን የተለከፍንበት ይሄ ነው። ዘፈን ላይ ነው የተለከፍነው። መዝፈን፣ መጫወት፣ መደነስ ይወዳል። ሰማችሁ አይደል? ምን መሆን ይወዳል? መደነስ ይወዳል። እስክታ ይወርዳል ማለት ነው። አሁን እኛ ነን ብዙዎቻችን ቲክቶክ ላይ ያሳዝናል። ብቻ መስቀል አንገታችን ላይ አድርገን የምንውረገረገው እኛ እኮ ነን። እና ለእኛ ትልቅ ትምህርት ነው ወንድሞች። መጽሐፍ ቅዱስ ግን ዘፋኝ የእግዚአብሔርን መንግስት እንደማይወርስ አጥብቆ ይናገራል። ዘፋኝ የእግዚአብሔርን መንግስት አይወርስም ይላል። የገላትያ መልእክት ምዕራፍ 5 ቁጥር 19 እስከ 2። እኔ እኮ ደነስኩ እስክታ ወረድኩ እንጂ እኮ ምን አደረኩ የሚሉም እኮ አሉ አንዳንዶች። እንዴ መረቁን የበላሁት ስጋውን አልበላውም እንደማለት እኮ ነው። ያው ነው፣ አንድ ነው። ማዳመጥ ራሱ አይቻልም። ማዳመጥ ራሱ እና እህት ወንድሞች እንጠንቀቅ፣ እሺ እንጠንቀቅ። መዝፈን፣ መጫወት፣ መደነስ ይወዳል። ችግረኞችን ነዳንን ፈጽሞ አይወዳቸውም፣ ይገላመጣቸዋል። ምንም በቃ እነሱ መርዳት አይወድም፣ ግን ባለሀብት ነው። ሀብቱን ግን እግዚአብሔር የሰጠው እንዲመጸውትበት ነበረ፣ እንዲመጸውትበት ነበር። ከዛ በሌላም ኃጢአቱ የበዛ ነበረ። ነገር ግን ተመልከቱ፣ የመላእክት አለቃ የሚሆን ቅዱስ ሚካኤልን እጅግ አድርጎ ይወደዋል፣ እጅግ አድርጎ ይወደዋል። መታሰቢያውን ደግሞ ያደርጋል። ይህንን የበረከት ስራ ይሰራል። ተመልከቱት ወንድሞች፣ አሁን እዚህ ጋር ነው እንደዚህ እያደረገ በሚኖር እመቤታችን ደግሞ ሰላምታዋን የሰላምታ ምስጋናዋን ያቀርባል። መልክአ ማርያም አሁን የእመቤታችን የሰላምታ ምስጋና መልክአ ማርያም አሁን የሰላምታ ምስጋና ነው። እንደነኛ አይነት ጸሎቶችን እመቤታችን ያመሰግናታል። ታዲያ ከዕለታት በአንድ ቀን ይሄ ሰው በማዕዱ ተቀምጦ ሳለ አንድ በጎ ነገር አሰበ። ወይኔ ወዮልኝ ለኔ፣ አሁን እንደዚህ እየበላው እየጠጣው የምደሰት ሰውዬ በኋላ ነፍሴ ከስጋዬ ልትለይ አይደለ እንዴ? መቼም ዘላለም እንደዚህ እየተደሰትኩ አልኖርም። እንዲህ አይነት ነገር አስበን እንዲህ አይነት ሀሳብ አስበን እናውቃለን? እህት ወንድሞቼ እንዲህ አይነት ነገር አስበን እናውቃለን? ወዮልኝ ለኔ ብለን። ይሄ እኮ ነው ከኛ የተሰወረው። እንዲህ አይነት ሀሳብ ብናስብ ኖሮ እኮ ወንድሞች ሁሌም ready እንሆን ነበረ፣ እንዘጋጅ ነበረ። ዳዊት ልክ እንደተናገረው በቤቴ የሚኖሩ ሁሉ የተመሰገኑ ናቸው፣ ለዓለምና ለዘላለም ያመሰግነዋል። አቤቱ እርዳታው ከአንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ይላል። በልቡ የትኛውን መንገድ የሚያስብ መልሱልኝ እስቲ። የትኛውን መንገድ የሚያስብ?
የላይኛው።
የላይኛውን መንገድ። አሁን የኛ ችግሩ ይሄ ነው። በቃ በትንሽ ነገር እንዘናጋለን። በሆነ በቃ በዓለም ለዛ ደስታ ወዲያው እንወሰዳለን። የዚችን ዓለም ለዛዋን ደስታዋን ስናይ በቃ ያምረናል፣ ያምረናል። በቃ እንደ ሰው መሆን ያምረናል። እህት ወንድሞች፣ ለቅጽበት ያክል ሞታችን መርሳት የለብንም። የሰው ልጅ ትልቁ ድክመቱ ሞቱ መዘንጋቱ ነው። የሰው ልጅ ትልቁ ድክመቱ እንደሰራው ኃጢአት ፍዳውን ይቀበል ዘንድ ሞቶ እንደሚነሳ እንጂ ሞቶ እንደማይቀር አለማስተዋሉ ነው። መጽሐፍ ቅዱስ መጽሐፈ መቃብያን ካለ ምዕራፍ 14 ቁጥር 15 ላይ እንደሰራው ፍዳ ትነሳለህ እንጂ አፈር ሆነህ ትቀር ዘንድ ማን ይተዋል ይላል። እናት ወንድሞች አይቀርልንም። እባካችሁ በዚህ ነገር እንጠመድ። ሙሉ ትኩረታችን በቃ ወደዚህ ይሁን። ከዛሬ ነገ ተወሰድኩኝ እያለን በጉጉት እንጠብቅ እስቲ። ዘላለማዊ ሕይወታችን በጉጉት እንጠባበቅ። በቃ ወይ ነገ ልወሰድ እችላለሁ፣ ወይ ከነገ ወዲያ ልወሰድ። ተማሪ ትምህርቱን ሲያጠና ፈተናው ነገ እንደሆነ አስቦ ነው ሲዘጋጅ የሚያጠናው። እኛም እንደዛ እንዘጋጅት ወንድሞች። አናቅም እኮ ነገ እንደሚሞት ከኛ ውስጥ የሚያውቅ አለ? ነገ ከነገ ወዲያ እንደሚሞት ከመካከላችን እኮ የትኛው ቀድሞ እንደሚሞት አናቅም። አሁን ከዚህ ወጥተን ምን እንደሚያጋጥመን ራሱ አናቅም። መድኃኔዓለም ኢየሱስ ክርስቶስ እነሆ እኔ እንደ ሌባ እመጣብሃለሁ ነው ያለው። በማናቸውም ሰዓት እንደምመጣብህ ከቶ አታውቅም ነው። ከቶ አታውቅም፣ ቀኒቱንና ሰዓቲቱን አታውቁም፣ እንግዲህ ንቁ ይላል። መቼ እንደሚመጣ አናቅም፣ አልነገረንም። በዚህ ቀን እመጣለሁ አላለንም። ለምን? ተዘጋጅተን እንድንጠብቅ። እናት ወንድሞች ይህን ነገር ባካችሁ እናስብ፣ ችላ እንበል፣ ችላ እንበል። ብዙ ጊዜ እኮ በሌላ ነገር የምንወጠረው ከዚህ አይነት ሀሳብ ስንርቅ እኮ ነው። ይሄ በቃ ስለ ሀብት የምንጨነቀው፣ ስለ ትዳር የምንጨነቀው፣ ሌላ በቃ ዓለም ላይ ስላለው ነገር ሁሉ የምንጨነቀው ለምን መሰላችሁ? ስለ ሀገር በቃ ሀገሪቷ እንዴት እየሆነ ነው፣ ይሄ ነገር እንዴት ነው፣ ይሄ ሁሉ ከዘላለማዊ ሕይወታችን ማሰብ በተወሰነ percent ስንቀንስ በዚህ ነገር እንወጠራለን። ግን አባቶቻችን ምን ይላሉ መስላችሁ? መጨረሻዋን ቀን የሚያስባት ሰው በዓለም ላይ ስላለው ነገር አይደነቅም፣ በገዛ ፈቃዱ ችላ ይለዋል እንጂ ከእርሱ ጋር ተጣብቆም አይኖርም ይላሉ። ተጣብቆ አይኖርም።
ብዙ በቃ እንጨነቃለን። ማስጨንቀው ነገር ሁሉ ያስጨንቀናል። ማስጨንቀው ነገር ሁሉ ያስጨንቀናል። እንዲህ የሆነ ነው፣ ምን ሊሆን ነው? ከዛ በላይ ግን ሊያስጨንቀን የሚገባው ወንድሞች ነፍስ ከስጋ ስትለይ በመድኃኔዓለም ፊት ስንቆም አባ መቃርስ እንዳሉት አባ እንጦንስ፣ አባ መቃርስ እኔ ሶስት ነገሮችን እፈራለሁ አሉ። ስንት ነገሮችን እፈራለሁ? መልሱልኝ። ስንት አልኳችሁ?
ነገሮች።
ሶስት ነገሮች።
ነገሮችን እፈራለሁ አሉ። ምን ምን ብለው ሲጠይቋቸው መነኮሳቱ አንደኛ የሞት ሰዓት ደርሶ ነፍሴ ከስጋ የምትለይበት ሰዓት ሲደርሳሉ። የሞት ሰዓት ደርሶ ነፍሴ ከስጋ የምትለይበት ሰዓት ይጨንቀኛል፣ ይህን ሳስባሉ ይጨንቀኛል። ያቺ ውጪ ግቢ አላያችሁም? ራእየ ማርያም ላይ መንገደ ሰማይ ላይ ፊልሙን እስቲ ተመልከቱት። የእውነት ያነቃቸዋል፣ ያነቃቸዋል። የእውነት ነፍስ እንዴት ነው ልትወጣ ስቅ ስቅ ስትል ወደ ላይ ሉጣ ሉጣ ስትል ስትጨነቅ፣ ጣረ ሞት የያዘው ሰው አይታችኋል እንዴት እንደሚጨነቅ? ጣረ ሞት ላይ ያለ ሰው እንዴት እንደሚጨነቅ ይሄ ነገር ያስጨንቀኛል አሉ አባታችን አባ መቃርስ። የሞት ሰዓት ደርሶ ነፍሴ ከስጋዬ ስትለይ በጣም ነው የምጨነቀው፣ እሷን ቀን ሳስባት ይጨንቀኛል አሉ። ሁለተኛ ምንድን ነው የሚያስጨንቀኝ መሰላችሁ አሉ። ሁለተኛ የሚያስጨንቀኝ በእውነተኛው ፈራጅ ዙፋን ፊት ስቆማለሁ። በእውነተኛው ፈራጅ የእሳት ልብስ እኮ ነው የለበሰው መድኃኒዓለም። የእሳት ልብስ ለብሶ እኮ ነው የምናየው። ዝም ብሎ በምድር ላይ እንደተመላለሰው መሰላችሁ? የእሳት ልብስ በለበሰ ፊት ነው የምንቆመው። እማምላክ ሲያስፈራ! ነበልባል እሳት ነበልባል የሆኑ መላእክት ዙሪያውን ከበው ቅዱስ ቅዱስ ሲሉ በሱ ፊት ያችን ነፍስ አምጧት ዋጋዋን ታገኝ ተብለን ወደ እሱ ሲያቀርቡን ጠባቂ መልአካችን ጌታ ሆይ ይኸው እቺ ነፍስ በምድር ላይ የነበራትን ቆይታዋ ጊዜዋን ጨርሳ መታለች፣ ዋጋዋን ስጣት ብሎ ሲያስረክበን አያስፈራም? በቃ የመጨረሻ ፍርድ አስቡት። በጣም ከባድ ነው። ይግባኝ የለም እኮ፣ ይግባኝ የሚባል ነገር የለም። ከተበየነ ተበየነ ነው። ከተበየነብሽ ተበየነብሽ፣ በቃ ይግባኝ የሌለው ፍርድ። በዚህ ምድር ላይ የሆነ ቦታ ብትከሰስ ፍርድ ቤት ቢፈረድብህ ሌላ ቦታ ይግባኝ ትጠይቃለህ። ወረዳ፣ ከፍተኛ፣ ጠቅላይ ፍርድ ቤት፣ ሰበር፣ ፌዴራል እያልክ ትጠይቃለህ። እዛ ግን የለም እንዲህ አይነት ነገር። ከክርስቶስ ሌላ በላይ ሌላ አምላክ የለማ። ተፈረደብህ በቃ እንደ ልክ ለእርድ እንደሚያቻኩሉት በሬ እያሯሯጡ ነው ሲኦል ይዘውክ የሚሄዱት። ለእርድ እንደሚታረድ የለም በሬውን እንዴት እያሯሯጡ እንደሚወስዱት ልክ እንደዛ እያሯሯጡክ ነው ይዘውክ የሚሄዱት። እንደ ፍርሃቶቼ ወንድሞቼ ለምን ጊዜ በነገሩ በተራ ነገር ልባችን ለምን ይባክንብናል? ለምን ይሄን ነገር አናስብም? ቅዱሳን እኮ ይሄን እያሰቡ ያለቅሳሉ። ወይኔ ምን ልመልስ ነው ፈጣሪ ፊት አሁን ቆሜ እያሉ ይጨነቃሉ። በቃ የዚያን ጊዜ የምትመልሰውን እወቅ እንዳለው መጽሐፈ መቃብያን ሳልስ ላይ የዚያን ጊዜ የምትመልሰውን እወቅ፣ በዚህ ዓለም የሰራውን በጎና ክፉንም አስብ ይላል። በጎ የሚበዛ እንደሆነ ክፉ የሚበዛ እንደሆነ መርምር፣ ሞክር። በጎ ነገር ብትሰራ የሞቱ ሰዎች በሚነሱበት ቀን ደስ ይልህ ዘንድ ይህ ለአንተ በጎ ነገር ነው። ክፉ ስራ ብትሰራ ግን ወዮልህ ይላል። ክፉ ስራ ብትሰራ ወዮልህ። እንደ እጅ ስራ እንደ ልቦናም ክፋት ፍዳህን ትቀበላለህና ባልንጀራንም ብትከዳው የእግዚአብሔርንም ስም ጠርተህ በሐሰት ብትምል እንደ ስራ ፍዳህን ትቀበላለህና ወዮልህ ይላል። እናቶቼ ወንድሞቼ ምን እየጠበክ ነው? ይህ ነገር አስበሃል? ቆም ብለሽ አስበሻል? ይግባኝ የለውም እኮ ፍርዱ፣ ይግባኝ የለውም። ይሄን ነገር ሲያስብ ደነገጠ የባለጸጋ። ቆይ ምን እያረኩ ነው አለ። ምን እያረኩ ነው? እየደነስኩ፣ እየዘፈንኩ፣ እየጨፈርኩ፣ በመብል እየተደሰትኩ ነው ያለሁት? ድሃን እየጠላሁ ነው ያለሁት? ምን ሊውጠኝ ነው በኋላ አለ። እኔና እናንተ ሴቶቼ ይሄ ነገር አስበናል? ይሄን ነገር አስበናል ወይ? እናስብ። ቆም ብለሽ አስቢ እህቴ ሆይ፣ እህት አለምዬ፣ እችን ጊዜ ሰጠሽ እንድታስቢበት ነው። ወንድምዬ ይሄን ጊዜ ሰጠ እንድታስብበት ነው። ቆም ብለህ አስብ። ከፊት ለፊት ታላቅ ገደል አለ። ከፊት ለፊት ትልቅዬ ገደል አለ። ዝም ብሎ መሮጥ አይደለም፣ ገደል ውስጥ እንዳትገባ።
ያንን ድልድይ ያንን ገደል የምትሻገርበትን መሰላል አዘጋጅ፣ መሰላል አዘጋጅ፣ አዘጋጂ። በህይወት በኖረበት ዘመን ሁሉ ለዘላለማዊ ህይወቱ ትኩረት ሳይሰጥ ኃጢአቱን ሳይተው በምድራዊ ተድላና ሳቅ ጊዜውን የሚያሳልፍ ሰው ኋላ በእውነተኛው አምላክ የፍርድ ዙፋን ፊት ሲቆም የማያባራ ሐዘን፣ ጸጸት፣ ለቅሶ ነው የሚገጥመው። ለቅሶ ይገጥመዋል። እናቴ ሆይ ያሰኛል እኮ፣ እንደዛ ነው የሚያሰኘው። እውነት እህት ወንድሞች፣ እናቴ ሆይ የወለድሽን ቀን የተረገመች ትሁን ያሰኛል እኮ። ድሮ አስተማሪያችን እኔ አስታውሳለሁ፣ ልጅ ሆኜ KG ትምህርት ስማር አስተማሪያችን ሲገርፈን በጣም ነው ይገርመኛል። እና ማስጠራን ሰው የለም ባጭሩ፣ ወላጆቻችን ጭምር እንጠራለን ስንገረፍ ማለት ነው። ቅጣቱ እያመመን እናቴ አባቴ አባዬ አስቡት፣ ድረሱልኝ ነው እኮ አስቡት እህት ወንድሞች። ያቺም ነፍስ እኮ ከስጋዋ ስትለይ በመድኃኒዓለም ፊት ስትቆም ፍርድ ሲፈረድባት እናቴ ሆይ የወለድሽን ቀን የተረገመች ትሁን ነው የምትለው። ትረግማለች የተወለደችባትን ቀን። ምን ነው እናቴ አልነገርሽኝም እንደዚህ አይነት ስቃይ እንዳለ? ምን ነው ለምን አልነገርሽኝም? ምን ነው ይሄን አውቄ ቢሆን ኖሮ ዛሬ ልብላ ልጠጣ ብዬ ጊዜን ባላባከንኩ። ወይኔ ወይኔ፣ ምን ነው በተነገረኝ፣ ምን ነው በሰማው። በቃ ራሳችን እንደዛ ነው የምንለው። ያኔ እኮ መላእክቱ ያለቅሳሉ እኮ፣ መላእክት አክሊላቸውን ያወርዳሉ። እመብርሃን እኮ ታለቅሳለች፣ ወለላይቱ ታለቅሳለች። አጋንንት ደግሞ ይደሰታሉ። ደግሞ እኮ ሽታችን አያስጠጋም እህት ወንድሞች፣ መላእክት ፊት ሽታችን አያስጠጋም። እማ አምላክ እንዴት እንደምንሸት አሁን ዛሬ ካልታጠብን በጣም ነው የሚጠነባው እኮ ሰውነታችን ይጠነባል። በኋላ ያለ ንስሐ ከሄድን፣ በንጉሱ ፊት ያለ ንስሐ ከሄድን በጣም ነው የምንገማው። ይህ እችን አርቋት አርቋት ወደዛ ነው የሚሉት እኮ መላእክት። አርቋት፣ ሽታው አስቸገረችን፣ ትሸታለች እሳ፣ አረ ሽታው አስቸግረን ወደዛ ውሰዷት ይላሉ አጋንንትም ማለት ነው። እችን ነፍስ ታቋታላችሁ ሲባሉ አረ አናቃትም ወደዛ ውሰዷት፣ ሽታው አስቸገረን። አስበሃል ወንድምዬ? ይህን ነገር ቆም ብለህ አስበሃል? እህትነት ይህን ነገር ቆም ብለህ አስበሽዋል? ፍሪ እህት አለምዬ ፍሪ። ይህን አስበሽ ወገብሽን ታጠቂ። ለንስሐ ዛሬ ነገ አትበይ፣ ዛሬ ነገ አትበይ። ምናልባት እኮ አሁን በዚህ ቃል እየተናገረሽ ያለው መድኃኒዓለም ሊሆን ይችላል። ማን ያውቃል? ይኸው እየነገረሽ ሊሆን ይችላል እኮ፣ ንቂ ልጄ ሆይ እያለሽ ሊሆን ይችላል። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አስተውሎም ይላል መጽሐፈ ኢዮብ 33:14 ላይ። ይኸው እየነገረሽ ነው። ልጄ ሆይ ንስሐ ግቢ ምን ትጠብቂያለሽ እያለሽ ነው። ልጄ ሆይ ንስሐ ግባ ምን ትጠብቃለህ እያለ ነው። እህቶቼ ወንድሞቼ፣ እንደው ሰዓት ቢኖረን ብዙ ብናገር ደስ ይለኝ ነበረ፣ ግን ሰዓታችን ይበቃናል። ወንጌል ልናነብ ሰዓታችን ስለ እየደብን ስለሆነ እዚህ ጋር ይብቃን። ግን እህት ወንድሞች በአጭሩ ልነግራችሁ የፈለግኩት ነገር ምንድን ነው? እባካችሁ እንዘጋጅ። በዛሬ በነጋ እንታለል። ሰይጣን አታለለን። ጊዜያችን እኮ አጠፋብን፣ ጨረሰብን ጊዜያችን ዛሬ ነገ እያለ ያለ ስጋ ወደሙ እኮ አኖረን፣ ስንት ዘመን አኖረን። እሱ እኮ እያዘናጋ ነው። ከዛሬ ነገ ነፍሷ ከስጋዋ ትለያለች እያለ እየጠበቀ እኮ ነው። ከዛሬ ነገ ነፍሷ ከስጋዋ ብትለይልኝ ይዤ እሄዳለሁ፣ ይዤ ነጉዳለሁ ወደ ሲኦል። እና እህቶቼ ወንድሞቼ እባካችሁ ደግሞ እባካ እኔ እናንተን እንዲህ እንደነገርኳችሁ እናንተም ሌላውን ምከሩ፣ ምከሩ ሌላውን። እኔ ለእናንተ የምናገረው ሌላውን እንድታስተምሩ እንድታነቁ ነው። እምቢ ልትል ትችላለች። ንገራት፣ ንገሪያት። እምቢ ብትልሽም እያለቀሽ እንደው ብትችይ እያለቀሽ ለምኛት፣ እባክሽ ንስሐ ግቢ እያለቀሽ። ቅዱስ ጳውሎስ እኮ ሲያስተምር እያለቀሰ ነበረ። ቅዱስ ጳውሎስ እያለቀሰ እንባው ከላዩ ላይ እየወረደ ነበረ። ንስሐ ግቡ የሚለው፣ ስጋ ወደሙን ተቀበሉ የሚለው እያለቀሰ፣ እመኑ በክርስቶስ የሚለው፣ ተጠመቁ የሚለው። እኛ እህት ወንድሞች ምን አይነት ዘመቻ አድርገናል በዚህ ጉዳይ ላይ? እንኳን እኛ ለሌላ ለራሳችንም አልሆንንም፣ ለራሳችን እንኳን አልሆንንም። እና እህቶቼ ወንድሞቼ መድኃኒዓለም የሚመጣበት ጊዜ አይታወቅም። ነፍሳችን ከስጋችን የምትለይበት ሰዓት አይታወቅም።
ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም ሊቆፈር ባልተወ ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣል ይላል። ወዮልን! ያለ ንስሐ አግኝቶን ከሆነ ባንፈጠር ይሻለናል። በመንፈሳዊ ሕይወት መድኃኔዓለም እሱን ደስ የሚያሰኝ ስራ ሳንሰራ ከተገኘን አለቀልን። እናት ወንድሞች፣ ማስፈራራችሁ ተዘጋጅተን እንድንጠብቅ ነው። የማስፈራራችሁ ተዘጋጅተን እንድንጠብቅ ነው። ተኝተናል ብዙዎቻችን፣ ለዛ ነው እንድንነቃ ጭምር ነው። እና ይህን ይመስላል። ከዛ በኋላ ተመልከቱ፣ ቅዱስ ሚካኤልን ይማጸነዋል፣ መታሰቢያውን ያደርጋል። ግን መታሰቢያውንም ቢያደርግ እንኳን እየዘፈነ ኃጢአት እየሰራ ስለሆነ አጋንንት ተመልከቱ በዋዛ አላቀቁትም። አያችሁ አይደል? አጋንንት የመከራከር ስልጣን አላቸው ማለት ነው። ነፍስ ከስጋ ስትለይ የመከራከር ስልጣን አለ። ይከራከራሉ ከፈለጉ። ለፍተዋላ፣ ኃጢአት ለማሰራት ደፋ ቀና ብለዋላ፣ ለፍተዋል፣ ጥረዋል። እኛን ለማሳሳት እንቅልፍ አጥተዋል። አይተኙም እንጂ እንቅልፍ አጥተዋል። እኛን ለማሳሳት ያልፈነቀሉት ድንጋይ የለማ። ጌታው የልፋታችንን ይሉታል እኮ መድኃኔዓለምን፣ የልፋታችንን ስንት ታግለንባታል በዚች ነፍስ ይላል እኮ። ወንድሜ ሆይ ይከሳል እኮ አጋንንት፣ እህቴ ሆይ ይከስሻል እኮ። ጌታ ሆይ ይኸው የልፋታችን ዋጋ ስጠን፣ ስጋው ደግሞ እንዳትቀበል እኮ ስንት መክረን ስንት ታግለንባታል፣ ለፍተንባታል፣ ጥረንባታል፣ ጥረን ግረንባታል፣ ቃል ገብተልናል። ደግሞ ንስሐ አልገባውን ስጋው ደግሞ ያልተቀበለ ለእናንተ ሰጥቻቸዋለሁ ብለህ ቃል ገብተልናል። ቃል ይታበላል ወይ ብለው እኮ መድኃኔዓለምን ይጠይቃሉ። እናት ወንድሞች፣ ስራችን ነው የሚያወጣን ማለት እኮ ነው። በዚህ ስራችን ነው የሚያወጣን። የምትከሰስበት ነገር እንዳይኖር፣ የምትከሰሽበት ነገር እንዳይኖር ተመልከቱ። ምንም እንኳን እንዳንዘናጋት ወንድሞች፣ ይሄ አንድ ትምህርትም ነው። ለምን መሰላችሁ? አንዳንድ ሰው ዝክር ይዘክን ዝክር ዘክር ያለው እባክህ እንደፈለኩ ልብላ ልጠጣ እንደፈለኩ ልጨፍር አይባልም። አጋንንት ይከሷል። በአጋንንት እንዲከሱ የክስ ሰነድ እየሰነድክላቸው ነው። እናት ወንድሞች እንጠንቀቅ። ቅዱስ ሚካኤልን እንዴት እንደተከራከሩት አያችሁ አይደል? አጋንንት እንዴት እንደተከራከሩት ቅዱስ ሚካኤል እሱ ነፍሴ እናንተ አይደለችም ሲሉት የእኛ ናት እያሉ ሲከራከሩ አያችሁ አይደል? ተመልከ ይገባናል እኮ ነው፣ እኛም ይገባናል። እና እህቶቼ ወንድሞቼ አጋንንት በኋላ የሚከሰን ነገር እንዳይገኝ፣ እኛን የሚከስበት ነገር እንዳያገኝ፣ ስለዚህ ራሳችን እናዘጋጅ። ታዲያ ቅዱስ ሚካኤልን ምን አሉት? እቺ ነፍስ ኃጢአተኛ ናት፣ ምንም ጽድቅ ስራ ስትሰራ አልነበረም። የዚህን ሰዓት ቅዱስ ሚካኤል በንግግራቸው ተደነቀና ወደ እመብርሃን ሄደ። እመብርሃን እያለቀሰች ወደ መድኃኔዓለም ጮኸች። መድኃኔዓለም ፈረደ። የመጨረሻው ፈራጁ እሱ ስለሆነ ማንንም ሰው ሲኦል የማስገባት የማስወጣትም መብት ስልጣን ያለው እሱ ነው። ስለዚህ ፈረደላት። እናት ወንድሞች ተዘጋጅተን እንጠብቅ። ደግሞ እኮ ይሄ ፈሪሳዊ አንድ የታሰበለት ምን እንደሆነ ታውቃላችሁ? ያ በእርግጥ ቅዱስ ሚካኤል የእሱን መታሰቢያ እንደማድረጉ ከአጋንንት አስጣለው። ነፍስ ከስጋ ስትለይ ቶሎ ብሎ እኮ የሚያዩት መላእክት ናቸው። ያያሉ፣ ወዲያው ይመለከታሉ። አንድ ነፍስ እየወጣች ከሆነች ካዩ ያቺ ነፍስ በእነሱ መልካም ስራ ሰርታ ከሆነ እሷን ለማዳን ይሯሯጣሉ መላእክቶች። እሷን ለማዳን ከአጋንንት እጅ ለማስጣል ይሯሯጣሉ። ያቺ ነፍስ ምንም በጎ ካልሰራች ግን ይተዋታል። በቃ ምንም በቃ ይተዋታል። አቡነ ተክለ ሃይማኖት ራሱ እኮ በእሳቸው ስም ሰው የተራበውን ካበላ የተጠማውን ካጠጣ አቡነ ተክለ ሃይማኖትን ያቺ ነፍስ ስታያቸው እንዲህ ትላለች፣ አባቴ አባቴ ድረስልኝ አባቴ ትለዋለች። ማንን? አቡነ ተክለ ሃይማኖትን። አቡነ ተክለ ሃይማኖት ጠጋ ይሉና ያያታል። ከዛ በስማቸው አብልታ ከሆነ በስማቸው አጠጥታ ከሆነ አይ እነሆ ልጅሽ አለሁልሽ ይሏታል። እነሆ አባትሽ እኔ አለሁልሽ ይሏታል። ያቺ ነፍስ ምንም በጎ በቃ በሳቸው ስም ካላበላች ካላጠጣች ደግሞ በቃ ይተዋታል። እማ አምላክ እንዴት ከባድ ነው! እህቶቼ ወንድሞቼ እንዘጋጅ። የእውነት ይሄ ለእኔና ለእናንተ ትልቅ ትምህርት ነው። ቅዱስ ሚካኤል እኮ መታሰቢያውን ስላደረገለት ነው ለዛ ነፍስ ይሄን ያክል የተሟገተለት፣ ወደ እመብርሃን ሄዶ ያማለደለት።
እመቤታችን ደግሞ ወደ መድኃኔዓለም ሄዳ ያማለደችው ሰላምታዋን እያደረሰ ስለኖረ እኮ ነው። እኔና እናንተስ ቅዱስ ሚካኤል እንዲያስጥለን በስሙ ምን አደረግን? ከአጋንንት ጋር ተከራክሮ እንዲያስጥለን ምን አደረግን በስሙ? እመቤታችንስ በመድኃኔዓለም ፊት ሄዳ እንድታለቅስልን ምን አደረግን በስሟ? ምን አደረግን? ምን አደረግን? እህት ወንድሞች፣ መድኃኔዓለምስ እንዲፈርድልን መልካም ስራ አይቶ እንዲፈርድልን በስሙ ምን አደረግን? እና እህቶቼ ወንድሞቼ ራሳችን እናዘጋጅ። የእውነት ብዙ በነግራችሁ ደስ ይለኝ ነበረ፣ ይበቃናል። በዚህ መልኩ ባስተማረን ያስተማረን የገሰጸን መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈር አድርገን የወለላይቱ የቅድስት ድንግል ማርያም ረድኤትና በረከት ምልጃዋ በእውነት አይለየን። ለዚህ ባለጸጋ በሞቱ ጊዜ በመድኃኔዓለም ፊት ሄዳ እንዳማለደችለት እኛንም ታማልደን፣ እኛንም በጭንቅ ሰዓቷ አለሁላችሁ ብላ ከአጋንንት እጅ ታስጥለንም አምላክ አሜን። እህት ወንድሞች፣ አሁን ቀጥታ ወንጌሉን ብቻ እናንብብ። ሰዓት የለንም፣ እያብራራው ለማስተማር ሰዓት የለንም። ያው ዝም ብዬ ብቻ አንብቤ ልለፈው። ምስባኩን መጀመሪያ እናስቀድም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ መዝራእትከ ምስለ ኃይል። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ መዝራእትከ ምስለ ኃይል። መዝሙረ ዳዊት መዝሙር 88። አቤቱ ምሕረትህን ለዘላለም እዘምራለሁ፣ እውነትህንም በአፌ ለልጅ ልጅ እናገራለሁ። እንዲህ ብለሃልና ምሕረት ለዘላለም ይመሰረታል፣ እውነትህም በሰማይ ይጸናል። ከመረጥኩት ጋር ቃል ኪዳኔን አደረግኩ፣ ለባሪያዬም ለዳዊት ማልኩ። ዘርህን ለዘላለም አዘጋጃለሁ፣ ዙፋንንም ለልጅ ልጅ እመሰርታለሁ። አቤቱ ሰማያት ተአምራትህን እውነትህንም ደግሞ ለቅዱሳን ማኅበር ያመሰግናሉ። እግዚአብሔርን በሰማይ የሚተካከለው ማን ነው? ከአማልክትስ ልጆች እግዚአብሔርን ማን ይመስለዋል? በቅዱሳን ምክር እግዚአብሔር ክቡር ነው፣ በዙሪያው ባሉት ሁሉ ላይ ታላቅና ግሩም ነው። አቤቱ የሰራዊት አምላክ እንደ አንተ ያለ ማን ነው? አቤቱ አንተ ብርቱ ነህ፣ እውነትህም ይከብሃል። የባህርን ኃይል አንተ ትገዛለህ፣ የሞገዱንም መናወጥ አንተ ዝም ታሰኘዋለህ። አንተ ረዓብን እንደተገደለ አዋረድከው፣ በኃይልህም ክንድ ጠላቶችን በተንካቸው። ሰማያት ያንተ ናቸው፣ ምድርም ያንተ ናት። ዓለምንና ሞላውም አንተ መሰረትህ፣ ሰሜንና ደቡብን አንተ ፈጠርህ። ታቦርና አርሞንኤም በስምህ ደስ ይላቸዋል። ክንድህ ከኃይል ጋር ነው፣ እጅህ በረታች፣ ቀኝም ከፍ ከፍ አለች። መዝሙረ ዳዊት መዝሙር 88 ቁጥር 1 እስከ 12 እስከ 13። ሃሌሉያ ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ሃሌሉያ። ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የጌታችንና የመድኃኒታችንን የኢየሱስ ክርስቶስን ወንጌል ቆማችሁ ስሙ።
የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንደጻፈው። የሉቃስ ወንጌል ምዕራፍ 9 ቁጥር 1 እስከ ፍጻሜ። 12ቱንም ሐዋርያት በአንድነት ወደ እርሱ ጠርቶ በአጋንንት ሁሉ ላይ ደዌንም ይፈውሱ ዘንድ ኃይልና ስልጣን ሰጣቸው። የእግዚአብሔርንም መንግሥት እንዲሰብኩና ድውዮችንም እንዲፈውሱ ላካቸው። እንዲህም አላቸው፣ በትርም ቢሆን ከረጢትም ቢሆን እንጀራም ቢሆን ብርም ቢሆን ለመንገድ ምንም አትያዙ፣ ሁለት እጀ ጠባብም አይሁንላችሁ። በማናቸውም በምትገቡበት ቤት በዚያ ተቀመጡ፣ ከዚያም ውጡ። ማናቸውም የማይቀበላችሁ ቢሆኑ ከዚያ ከተማ ወጥታችሁ ምስክር እንዲሆንባቸው ከእግራችሁ ትቢያ አራግፉ። ወጥተውም ወንጌልን እየሰበኩና በየስፍራው ሁሉ እየፈወሱ በየመንደሩ ያልፉ ነበር። የአራተኛው ክፍል ገዢ ሄሮድስም የተደረገውን ነገር ሁሉ ሰምቶ አንዳንድ ሰዎች ዮሐንስ ከሙታን ተነሳ፣ ሌሎችም ኤልያስ ተገለጠ፣ ሌሎችም ከቀደሙት ነቢያት አንዱ ተነስቷል ይሉ ስለነበሩ አመነታ። ሄሮድስም ዮሐንስ እኔ ራሱን አስቆረጥኩት፣ ይህ እንዲህ ያለ ነገር የምሰማበት ማን ነው አለ። ሊያየውም ይሻ ነበር። ሐዋርያትም ተመልሰው ያደረጉትን ሁሉ ነገሩት። ከእርሱ ጋርም ወስዷቸው ቤተ ሳይዳ ከምትባል ከተማ አጠገብ ወደ ምድረ በዳ ለብቻው ፈቀቅ አለ። ሕዝቡም አውቀው ተከተሉት። ተቀብሏቸውም ስለ እግዚአብሔር መንግሥት ይነግራቸው ነበር። መፈወስ ያስፈለጋቸውንም ፈወሳቸው። ቀኑም ይመሽ ጀመር። 12ቱም ቀርበው በዚህ በምድረ በዳ ነንና በዙሪያችን ወዳሉ መንደሮችና ገጠሮች ሄደው እንዲያድሩና ምግብ እንዲያገኙ ሕዝቡን አሰናብት አሉት። እርሱ ግን እናንተ የሚበሉትን ስጧቸው አላቸው። እነርሱም ሄደን ለዚህ ሁሉ ሕዝብ ምግብ ካልገዛን ከአምስት እንጀራና ከሁለት ዓሣ የሚበልጥ የለንም አሉት። 5000 ሰዎች ያህሉ ነበሩና ለደቀ መዛሙርቱም በየክፍሉ 50 50ውን አስቀምጧቸው አላቸው። እንዲህም አደረጉ። ሁሉንም አስቀምጧቸው። አምስቱንም እንጀራና ሁለቱን ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረካቸው። ቆርሶም ለሕዝቡ እንዲያቀርቡ ለደቀ መዛሙርቱ ሰጠ። ሁሉም በልተው ጠገቡ። ከእነርሱም የተረፈውን ቁርስራሽ 12 መሶብ ወሰዱ። ምሳሌ አለው። በነገራችን ላይ ጊዜ ቢኖረኝ ባብራራላችሁ ደስ ይለኝ ነበር። 12 መሶብ ተረፈ። 12 የተረፈው ለምን እንደሆነ ታውቃላችሁ ወንድሞች? ለምን 13 አላተረፈም? ለምን 11 አላደረገም? አንድም 12ቱ ነገደ እስራኤልን ሲመግባቸው ከሲና ምድረ በዳ ከግብፅ ከፈርዖን ካወጣቸው በኋላ ከነዓን እስኪገቡ ድረስ መና እየመገበ ወደ ከነዓን ያስገባቸው እሱ መሆኑን ለመግለጽ ነው። አንድም 12ቱ ሐዋርያትን ሂዱ አስተምሩ ያላቸው ወይም 12ቱ ሐዋርያትን ያሰማራ እሱ መሆኑንም ለማመልከት ጭምር ነው። እና ምሳሌ ያለው ዝም ብሎ አይደለም 12 መሶብ እንዲተርፍ ያደረገው። ለብቻውም ሲጸልይ ደቀ መዛሙርቱ ከእርሱ ጋር ነበሩና፣ በነገራችን ላይ አሻቅቦ አየ ይላል አይደል? አሻቅቦ አየ። ምሳውን ሁለቱን ዓሣና አምስቱን እንጀራ ሲያበረክት ወደ ሰማይ አይቷል አይደል? ወደ ሰማይ አሻቅቦ አየ። ለምን ይመስላችኋል? ትርጉም እኮ አለው። ይሄም አሻቅቦ አየበት ምክንያት አለው። አንድም ለምን መሰላችሁ? ሰዓት ስለሌለ ልንገራችሁ። ሰዓት ቢኖረኝ ኖሮ ጠይቃችሁ ነበር። አንደኛ አሻቅቦ ወደ ሰማይ አየው። በምንመገብበት ሰዓት ማንን ማሰብ እንዳለብን ለማመልከት ነው። ማንን ማሰብ እንዳለብን? እግዚአብሔር አምላክን። ስትበሉ የምትበሉ የምትጠጡ ብትሆኑ እግዚአብሔርን አስቡት ብሎ መጽሐፍ ቅዱስ እንደተናገረው እግዚአብሔርን ማሰብ ነው። አንድም ደግሞ ለሚጠፋ መብል መጨነቅ እንደሌለብን ለሰማያዊ መብልና መጠጥ መጨነቅ። ሰማያዊ መብል ማን ነው? ሰማያዊ ጽዋ፣ ሰማያዊ መጠጥ፣ ሰማያዊ መብል ምንድን ነው? ስጋ ወደሙ አይደል? የክርስቶስ ስጋና ደም ነው። ስለዚህ ከምድራዊ መብልና መጠጥ ይልቅ ለክርስቶስ ስጋና ደም መጨነቅ እንዳለብን፣ ምን ልብላ ምን ልጠጣ ብለን ከማሰብ ይልቅ የክርስቶስን ስጋና ደም መቼ ነው የምቀበለው ብለን ያንን እያሰብን ለስጋው ደግሞ አብቃኝ ብለን መዘጋጀት፣ ራሳችን መዘጋጀት እንዳለብን ሲያመለክተን ነው። አንድም ምድራዊ መብልን አትጨነቁ፣ ለሰማያዊ ሕይወታችሁ ተጨነቁ፣ ስለ ነፍሳችሁ በምትበሉ በምትጠጡ አትጨነቁ የሚለውን ቃልም ለማመልከት ጭምር ነው። እና እህት ወንድሞች ዝም ብሎ አይደለም ክርስቶስ እያንዳንዷ የሚያደርጋት የሚናገራት ነገር ሁሉ ትርጓሜ አለው። እሺ ዝም ብሎ አይደለም። ለዚህ ነው መጽሐፍ ቅዱስ ስታነቡ በትርጓሜ በአንድምታ አንብቡ። ዝም ብሎ ከማንበብ ይልቅ የምላችሁ ለዛ ነው። ለብቻውም ሲጸልይ ደቀ መዛሙርቱ ከእርሱ ጋር ነበሩና ሕዝቡ እኔ ማን እንደሆንኩ ይላሉ ብሎ ጠየቃቸው። እነርሱም መልሰው መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ከቀደሙት ነቢያት አንዱ ተነስቷል ይላሉ አሉት። እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ጴጥሮስም መልሶ ከእግዚአብሔር የተቀባ ነህ አለ። እርሱ ግን የሰው ልጅ ብዙ መከራ ሊቀበል በሽማግሌዎችም በካህናት አለቆችም በጻፎችም ሊጣል ሊገደልም በሦስተኛውም ቀን ሊነሳ ይገባዋል ብሎ ለማንም ይህን እንዳይናገሩ አስጠንቅቆ አዘዘ። ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። ራሱን ይካድ ማለት እህት ወንድሞች፣ ራሱን ይካድ ማለት በቁሙ ራሱን መካድ ማለት አይደለም። ራስን መካድ ማለት እህት ወንድሞች ስጋዊ ፍላጎትን መካድ ማለት ነው። ስጋዊ ፍላጎትን መተው፣ እርግፍ አድርጎ መተው። ስጋዊ ፍላጎት ማለት የኃጢአት ሰውነታችን አሁን የሚጠይቀን የሰውነትን ፈቃድ አትከተል የሌለ በአጭሩ ምን ላይ ነበረ? መጽሐፈ ሲራክ ምዕራፍ 5 ቁጥር 2 ላይ የሰውነትን ፈቃድ አትከተል። ስለዚህ የሰውነታችሁን ፈቃድ አትከተሉ፣ ደግሞም ከራሳችሁ ይልቅ ማንን አስቀድሙ ማለቱ ነው። ማንን አስቀድሙ ማለቱ ነው? እኔን አስቀድሙ፣ እኔን አስቀድሙ ነው።
እግዚአብሔር።
እና እህት ወንድሞች ትርጉም አለውላችሁ ፈልጌ ነው። ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። መስቀል የተባለው በቁም መስቀል ማለቱን አይደለም። መስቀል ተሸክሞ ይከተለኝ ሲል በእኔ ምክንያት የሚደርስበትን መከራና ግፍ በትዕግስት እየተቀበለ ይከተለኝ፣ በእኔ ሕግና ጸንቶ ይኑር ማለቱ ነው። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ስለ እኔ ነፍሱን የሚያጠፋ ሁሉ ግን እርሱ ያድናታል። ሰው ዓለምን ሁሉ አትርፎ ራሱን ቢያጠፋ ወይም ቢያጎድል ምን ይጠቅመዋል? በእኔና በቃሌ የሚያፍር ሁሉ የሰው ልጅ በክብሩ በአባቱና በቅዱሳን መላእክቱ ክብርም ሲመጣ በእርሱ ያፍርበታል። እውነት እላችኋለሁ በዚህ ከሚቆሙት ሰዎች እግዚአብሔርን መንግሥት እስኪያዩ ድረስ ሞትን የማይቀምሱ አንዳንድ አሉ። ከዚህም ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስንና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። በክብርም ታይተው በኢየሩሳሌም ሊፈጽም ስላለው ስለ መውጣቱ ይናገሩ ነበር። ነገር ግን ጴጥሮስና ከእርሱ ጋር የነበሩት እንቅልፍ ከበደባቸው። ነቅተው ግን ክብሩንና ከእርሱ ጋር ቆመው የነበሩትን ሁለት ሰዎች አዩ። ከእርሱም ሲለዩ ጴጥሮስ ኢየሱስን አቤቱ በዚህ መሆን ለእኛ መልካም ነውና አንድ ላንተ፣ አንድም ለሙሴ፣ አንድም ለኤልያስ 3 ዳሶች እንስራ አለው። የሚለውንም አያውቅም ነበር። ተመልከቱት ወንድሞች፣ እዚህ ጋር ሳላብራራላችሁ ማላልፈው ነገር አለ። ወደ ተራራ ወጣቸው፣ ከዛ ይጸልይ ነበረ። የሚጸልየው ለምን ይመስላችኋል? እንደኛ ምላሽ ፈልጎ፣ እንደኛ ከእግዚአብሔር ረድኤት በረከትን ፈልጎ አይደለም። አንደኛ ለኛ ምሳሌ ነው። ክርስቶስ የሚጸልየው ጸሎት በሙሉ ለኛ አርአያ ምሳሌ፣ ለቤዛነትም ጭምር ነው። ሲጸልይ እናንተም ብትጸልዩ ተግታችሁ ብትጸልዩ ምን ይገለጥላችኋል ማለቱ ነው? ምን ይገለጥላችኋል ማለቱ ነው? መልሱልኝ። ጸጋ ሚስጥር ይገለጥላችኋል ማለቱ ነው። ያለ ትጋት ያለ ብርታት ዝም ብሎ አይገለጥምና ሚስጥር ማየት አይቻልምና በትጋት ነው። ቅዱሳን አባቶቻችን ሲተጉ ሲጋደሉ ነው ራእይ የሚያዩት እንጂ ዝም ብሎ አይደለም። እና ይሄንንም ለማመልከት ጭምር ነው። ከዛ አንድ ለአንተ ዳስ እንስራ አለ። ይህንም ሲናገር ደመና መጣና ጋረዳቸው። ወደ ደመናውም ሲገቡ ሳሉ ፈሩ። ከደመናውም የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድምፁም ከመጣ በኋላ ኢየሱስ ብቻውን ሆኖ ተገኘ። እነርሱም ዝም አሉ። ካዩትም ነገር በዚያ ወራት ምንም ለማንም አላወሩም። የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤትና በረከት በእኛ ላይ ለዘላለም ይደርብን፣ አሜን። አልጨረስኩትም፣ ጨረሱት። እሺ እናንተ ሰዓት ስለሌለ ነው። ከቁጥር 37 ጀምሮ እስከ ፍጻሜ ያለውን አንብቡት እናንተ። በእውነት የመድኃኔዓለም ረድኤትና በረከት ይደርብን፣ አሜን። መኑ ይመስለከ እምነ አማልክት እግዚኦ አንተ ውእቱ ዘትገብር መንክረ አርአይኮሙ ለሕዝብከ ኃይለከ ወአዳንኮሙ ለሕዝብከ በመዝራእትከ ሖርከ ውስተ ሲኦል ወአዕረገ ፄዋ እምየ ወጸጉከነ ምሕረ ዳግመ ግእዛነ እስመ መጻእከ ወአድኀንከነ። በእንተ ዝንቱ ንሴብሐከ ወንጸርሕ ኀቤከ እንዘ ንብል ቡሩክ አንተ እግዚኦ ኢየሱስ ክርስቶስ እስመ መጻእከ ወአድኀንከነ። አቤቱ ከአማልክት ወገን የሚመስል ማን ነው? ታምራትን የምታደርግ አንተ ነህ። ለወገኖችህ ኃይልህን አሳያቸው፣ ወገኖችህንም በክንድ አዳንካቸው። ለወገኖችህ ኃይልን አሳያቸው፣ ወገኖችህንም በክንድ አዳንካቸው። ወደ ሲኦል ሄደ፣ ከዚያ ምርኮን አወጣ። ዳግመኛም አንድ ጊዜ ነፃነትን ሰጠህን፣ መጥተህ አድነናልና ስለዚህ እናመሰግንሃለን። አቤቱ ኢየሱስ ክርስቶስ ሆይ ብሩክ ነህ እያልን እንጮሃለን፣ መጥተህ አድነናልና። አቤቱ ኃያሉ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ሕያው ቅዱስ ቃልን ለመስማት ያበቃን ኃያሉ መድኃኔ ዓለም ሆይ እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን ለበደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ የማይገባንን ቅዱስ ቃልን ለመስማት ያበቃን አምላክ ሆይ ስለ ድንግል ማርያም ብለህ በሰማነው ቃል 30፣ 60፣ 100 የምናፈራ እንድታደርገን የስምህ ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን አቤቱ መድኃኔ ዓለም ኢየሱስ ክርስቶስ ሆይ ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን አቤቱ መድኃኔ ዓለም ሆይ ስለ ድንግል ማርያም ብለህ በመንግስት በመጣ ጊዜ በቀኝ ለመቆም እንድታበቃን ለሀገራችን ለኢትዮጵያ ሰላምን አንድነት እንድታድልልን ማህበራችንን እንድትባርክልን እንድትጠብቅልን አቤቱ መመኪያችን መድኃኔ ዓለም ሆይ በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረት እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንንም ይቅር በለን። በሰላም ሄደን ወደ የቤታችን ገባ ዘንድ የበቃን አድርገን ለዘላለሙ አሜን። እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ፣ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር፣ አሜን። እህት ወንድሞች፣ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን ይቀጥላል። 7 ሰዓት ጥያቄና መልስ፣ 10 ሰዓት ደግሞ የስንክሳር ትምህርትና የደከመ መንፈስ የሚታሰርበት የሚሸኝበት ማለት ነው። ሁላችንም በጊዜ እንድንገናኝ በልዑል እግዚአብሔር ስም አሳስባለሁ። በተረፈ ደህና አደሩልኝ። ነገ ቅዱስ እግዚአብሔር አብ ነው። የመልካ ቅዱስ እግዚአብሔር አብ፣ ሊቀ መላእክት ቅዱስ ሩፋኤል ነው። የቅዱስ ሩፋኤል መልክና ድርሳን፣ የጌታችን የመድኃኔዓለም በዓሉ ነው። የእሱንም ልክ እንደዚሁ መልኩን እሱን የሚያወድሱ ምስጋናዎችን መጸለይ አለብን። ይህን ይመስላል። በተረፈ ጻድቁ አባታችን አቡነ ዘርአብሩክ ናቸው። የጻድቁ አባታችን የአቡነ ዘርአብሩክ ገድላቸውን መልካቸውን እንድንጸልይ በልዑል እግዚአብሔር ስም አሳስባለሁ። እኔ ኃጢአተኛ ወንድማችሁንም በጸሎታችሁ እንድታስቡኝ በማምላክ ስም አማጽናችኋለሁ። በተረፈ ደህና አደሩልኝ። መድኃኔዓለም ከሁላችን ጋር ይሁን። መልካም አዳር።
ቃለ ሕይወት ያሰማልን፣ ጸጋውን ያብዛልን ወንድም አለም።
በቤቱ ያጽና፣ መድኃኔዓለም ጸጋውን ያብዛልን።
ድንግል ማርያም ከእኔም ጋር።